ባላችሁበት ሰላማችሁ ይብዛ። ሁሉ ሰላም ነው። አሸወይና ነው። ሁሉ ሰገር ሰላም ነው። እንግዲህ ዛሬ እንግዲህ ያውላችሁ ሙዝ ይዤላችሁ መጥቻለሁ። ጠቅላይ ሚኒስትር አብይ አህመድ ሰሞኑን እንግዲህ በአንድ መድረክ ላይ እንደተናገሩት ዳቦ በሙዝ መብላት እንችላለን፣ እንጀራ በወጥ ግዴታ አይደለም አለ። ግዴታ አይደለም እውነትም አሁንም ነገር ግን ይሄ ንግግራቸው በብዙ ማህበራዊ ሚዲያዎች ላይ እያየሁት ነው። ሙድ እየተያዘበት ነው። ጠቅላይ ሚኒስትሩ ሙዝ ብላ አሉን ብሎ በቃ አንዳንዱ ግጥም ይጽፋል፣ አንዳንዱ ቅኔ ይቀኛል፣ አንዳንዱ በቃ የሌሉ በቃ የማይሰማ ጉድ የለም። የሚገርማቸው ነገር ማለት ነው። አንዱ እንደውም ቅኔ ሲጽፍ ምን አለ? ጋሼ አለ አብይ ላይ ሙድ ሲይዝ እኮ ነው። ከእርሶ አጉል ምክር የምግብ ጥቆማ የእናቴ አፈር ብላ በስንቱ ጣዕም አለ። አሁን እኮ አብይ ላይ እሱ በሱ ቤት ቅኔ መቀኘት እኮ ነው። አፈር ብላ ታዲያ አፈር ለመብላት ምን ግጥም ያስፈልጋል? ምን ቅኔ ያስፈልጋል? ምን ቅኔ ያስፈልጋል? ሲጀመር እምዬ እኮ እናት እኮ ልጇን አፈር ብላ ብላ አፏን ሞልታ አትናገርም። የተረገመ ልጅ ሲኖር፣ ሲመክሩት ማይሰማ ልጅ ሲኖር፣ የሚገርማችሁ ነገር አፈር ብላ ይባላል። አይሰማማ፣ ሲመክሩት ስለማይሰማ እኮ ነው። እና በጣም የሚገርማችሁ ነገር ሰውም ሙድ ያዘ። በቃ እንደ ሙዝ ብሎ ተባልን፣ ሙዝ ተባለ። አንድ ለዚህ የሚገርማችሁ አሁን ለዚህ ግጥም ማለት ነው፣ አሁን ለዚህ ግጥም ለገጠመ ልጅ 3000 like ተሰጥቶታል። 3000 like፣ 500 comment፣ ምርጥ ያራድዬ ልጅ፣ እኔ እኮ አንተ ስትመቸኝ ምናምን እንደዚህ like ምናምን። ተመልከቱ እንግዲህ አስቡ። ለዚህ ግጥም ማለት ነው ምንድን ነው ያለው? ጋሼ ከእርሱ አገር ምክር የምግብ ጥቆማ የእናቴ አፈር ብላ በስንት ጣዕም አለ። አፈር ብላ ታዲያ ምን ቅኔ ያስፈልጋል? ለአፈር ለመብላት ምን ግጥም ያስፈልጋል? እዚህ አገር ላይ እዚህ ዓለም ላይ ስንት ቅኔ የሚጻፍለት ጥበብ እያለ ስንት ቅኔ የሚጻፍለት አፍ ለመካፈት ቅኔ፣ ለመሰዳደብ ቅኔ። ሙዝ ከባድ እንትን ርካሽ ነገር አድርገና ይሄ ሙዝ እኮ አውሮፓ ድረስ ይጓጓዛል እኮ። የኛ አገር አቮካዶ፣ የኛ አገር ሙዝ፣ organic ሙዝ የትም ዓለም ላይ ጣፍጦ ተመርጦ በምርጫ የሚበላ ምግብ ነው። እዚህ አገር ላይ ሙድ ለመያዝ ትሞክራለች እንደ በዚህ ሙዝ ልንገርህ፣ አሁን እኔ የምነግርህን ትሰማኛለህ? አዎ። ሲጀመር የኢትዮጵያ ሕዝብ ስርዓት ካልያዘ፣ ብሔርተኝነትን ካላቆመ፣ ዘረኝነትን ካላቆመ፣ ወደ ስራ ካላመነ፣ በስራ ሰርቶ በመለወጥ ካላመነ በቀር ማለት ነው። አቡነ አረጋዊ ነው የምላቸው። እንኳን ለዚህ ሙዝ ባቄላ፣ ይሄ አሹቅ ባቄላ ብርቅ የሚሆንበት ቀንም ይመጣል። ብርቅ የሚሆንበት ቀን። እኛ እኮ ለባርነት የምንሄድበት አውሮፓና አሜሪካ እኮ 24 ሰዓት ሰርተው 24 ሰዓት ስራ ሳይናቅ፣ ስራ ክቡር ነው ታውቃላችሁ። ሌላ ዓለም ላይ ምንም ነገር፣ ኢትዮጵያ ውስጥ ግን ማአት ስራ ውርደት ነው። ማአት ስራ ስድብ ነው። ማአት ነገር ውርደት ተደርገ ነው የሚታየው። ስራ አናከብር፣ አገራችን አናከብር፣ መሪዎቻችን አናከብር፣ ሃይማኖት መሪዎቻችን አናከብር። እኛ ነን እንደ ሙዝ የምናማርጠው፣ ጭራሽ እኛ ነን እንደ ምግብ የምናማርጠው። ሙድ ትይዛላችሁ እንደ በዚህ ሙድ ትይዛላችሁ። እኔ እኮ አይደለም በሙዝ ነው ሙድ የምትይዙት ነው በሙድ ነው ሙዝና ሙድ ተምታታብኝ እኮ። በምን ላይ ነው ሙድ ምትይዘት? ስርዓት ያዝ እንጂ ልክ አለው እኮ። ሰው እኮ ለሚናገረው ነገር ልከት ያስፈልጋል። ልከት አበጀለት። ከዚህ በፊት ጠቅላይ ሚኒስተሩ ምንድን ነው ያለው? ጠቅላይ ሚኒስተሩ ከዚህ በፊት ምንድን ነው ያለው መሰላችሁ? ለዝናብ እናዘንባለን ሲል ከእግዚአብሔር ጋር እንትን ብሎ ዝናብ አዘንባለሁ ብሎ ሰሞኑን ራሱ የእግዚአብሔር ዝናብ ነው የአብይ ዝናብ ነው። ምን ሙድ ትይዛላችሁ? በራሳችሁ መሀይምነት ባለመማራችሁ ባለማወቃችሁ ነው እኮ። ሌላ ዓለም ላይ እኮ የለም እኮ፣ ሌላ ደረጃ ሌላ ታሪክ ውስጥ ነው እኮ ያሉት አረቦች እኮ። አረቦች እልም ያለው በረሃ ላይ ሰርተው ሰርተው አገራቸውን አልምተው ወተት ይደፋል። ውሃ የሌለበት አገር ላይ ዓለም ላይ ዝናብ ብርቅ የሆነበት አረብ ሀገር ወተት ይደፋል። ይገርማቸዋል። ኢትዮጵያ ውስጥ ግን የላችሁ ይህ ሁሉ ወንዝ ይዘን ዛሬም ይርበናል። ይህ ሁሉ ዝናብ ይዘን ዛሬም ይርበናል። ዛሬም እንጥማለን። ምክንያት እንትን አካፋ መስራት ትተን፣ ሞፈር መስራት ትተን፣ ቆንበር መስራት ትተን ገጀራ እንሰራለን። ብረት ቀጥቅጠን ዶማ መስራት የለማ፣ ልማት የለማ፣ ገሶ መስራት የለማ። ጎሳ በየጎሳ መገዳደል፣ በየሰፈሩ መገዳደል። አንተ የኔ ብሔር ይወጣል፣ የኔ ብሔር ወደሆነ ብሔር ተጠግታችሁ ስታዩት ሁሉም ጎስቆል ብለው አፈር መስሎ ተጎሳቅሎ ነው የሚኖረው። አሁን እነዚህ ሙዝ ሙድ ትይዛላችሁ በእናታችሁ። ይሄ ሙዝ እኮ 1 ኪሎ፣ ወደ ትንታኔ እንሄዳለን። እናንተ ብዙ አንዳንዶቹ በጣም በጣም ወደ ላይ ቀራችሁ፣ አይን አረጋኝ ነው ያላችሁ። በጣም ወደ ላይ ቀራችሁ ስለናችሁ እኮ ነው። ደግሞ ሲጀመር ጠቅላይ ሚኒስትር ይሄን ያሉት ለፍቶ ለሚያድር ነው እንጂ ዘርፎ ለሚያድር አይደለም። ዘርፎ ለሚያድሩማ እኮ ከበግ ስጋ በግ ስጋ ያማርጣል እኮ። የጠቦት ስጋው ጎንተር ያለ፣ ስጋው ጠንከር ያለ፣ ስጋው ልስልስ ያለ እያላችሁ እናንተ በድሃው መከራና ደምና እንባ ላይ ሙድ መያዝ ትችላላችሁ። ልክ ነው። እኛ እያወራን ያለ ነው ስለ ምስኪኑ፣ ስለ ለፍቶ አደሩ ነው። ለፍቶ አደሩ ዛሬ በ200 ብር በ150 ብር ቀን ስራ እየዋለ በ50 ብር በየአይነቱ ቢበላ ጠዋት 50 ብር፣ ከሰዓት 50 ብር፣ እራት 50 ብር፣ 150 ብር አለቀ። ቤት ክራይ በምን ይከፍላል?
ኑሮ ውድነት አለ፣ ልክ ነው። በዓለም ደረጃ አለ፣ በአፍሪካ ደረጃ አለ። የኢትዮጵያ ደግሞ በተለይ አዲስ አበባ ደግሞ ከፍ ብሏል። ግልጽ ነው። ለዚህ መፍትሄ በንግግር ስትናገር ራስህ ወዝ ያለው በፉገራ በፉተታ ከሰው አፍ ላይ ለቀም አድርጋችሁ ሳይሆን ሰውዬ ሳይናገር መጀመሪያው ነው መናገር። እንደገና ደግሞ ሰውየው ከተናገረው ብትናገር ደግሞ በሽርደዳ ይሄ የሰፈር የጀበና ቡና ሀሜት ሀሜት የለመዳችሁ ሰዎች ስርዓት እንዲህ አለ ሮባክ ሮባክ ዝም በል ዝም በል እሱ ምናምን እንደዚህ አይደለም። ትብል ይሄ ጀበና ቡና መንግስት ማስቆም አለበት። ሙዝ ለዚህ ሙዝ እኮ ለዚህ ሙድ አልክኝ። ለዚህ ሙዝ እኮ ፖታሽየም አለ ውስጡ፣ ካልሲየም አለ። የሚገርማቸው ሙዙ በልታቸው ልጣቸው እንደዚህ እንትን ጥርስ ያጸዳል። ታውቃላችሁ ሳይንሱ ጥርስ ወተት ነው የሚያስመስለው። ለዚህ ሙዝ ብዙ ጥቅም ያለው ከኛ የበላነውን ደግሞ ለከብቶች ብንሰጥ ለበጎች ብንሰጥ ደግሞ ወተት እንጠጣለን። ገባ? ለዶሮች ይሰጣል። ለዶሮቹ ለበጎቹ ለምናምን ለምናምን ቢሰጥ ደግሞ እንቁላል ደግሞ እናገኛለን። ማን ላይ ነው ሙድ የምትይዙት? አለማወቃችን ላይ፣ ማይምነታችን ላይ። በዚህም ይሄ ሙዝ ስንት ፍሬ ነው? አሁን ይሄ ሙዝ 12 ፍሬ አካባቢ ነው። ይሄ ሙዝ ማለት 12 ፍሬ ሶስት ሰው አራት አራት ሙዝ አራት አራት ይደርሳል። እንደዚህ እንደዚህ ማለት ነው። አንድ ሁለት አንተ አንድ ሴት ሄደ። እሺ አንድ ሰው 12ቱ 12 1 ኪሎ እንግዲህ 12 ሙዝ ይወጣል። አራት በሶስት ዳቦ ይበላል። ይሄንን ከዛ ወደ ስራ ይገባል። ለምስኪን ለለፍቶ አደሮች ለእንደኛ አይነቱ ደክሞ ለሚኖረ ሰው ነው ይህን እያወራሁት ያለት። ስለዚህ በ55 ብር 1 ኪሎ ሙዝ 12 ፍሬ እና 20 ብር ደግሞ ሸጎር ዳቦ ይገዛል። ሸጎር ዳቦ በ20 ብር ስምንት ነው የሚሸጠው። ስምንት ዘጠኝ ዘጠኝ ዳቦ በ1 ኪሎ ሙዝ ሶስት ሰው ምሳውን በልተው ወደ ሽቀላ ወደ ስራ ገብተው ለፍተው ወደ ቤቱ በሰላም ይገባል ማለት ነው። አንድ ሰው የሚበላበት ሶስት ሰው ይበላል ማለት ነው። አያችሁ፣ ሂሳብ ነው። ለመሆኑ እኛ የምናማርጠው ከየት አምጥቶን ነው? ጫት መቃም ነው። ኢትዮጵያ በሙሉ ከተማው ስትሄዱ፣ አዲስ አበባ ብትሄዱ፣ ድሬዳዋ ብትሄዱ፣ ባህር ዳር ብትሄዱ፣ አዳማ ብትሄዱ ቀን ሙሉ ሰው ጫት ይቅማል። ቀን ሙሉ እንዴ! ቻይኖች እኮ 24 ሰዓት ሰርተው እኮ ነው ዛሬ የዓለም ትልቅ ህዝብ የሆኑት። ደቡብ ኮሪያዎች እኮ ሰርተው እኮ ነው ከድህነት ወጥተው ዛሬ ለሌላ የተረፉት። ኢትዮጵያ ህዝብ ምን ሰርተ ነው? ቻይኖች እኮ እንጀራ መጋገሪያ ምጣድ ማሽን አውቶማቲክ ሰው የማይነካው ራሱ ሰር እኮ ተምረ ተምረ ሰልጥነ ሰልጥነ ኢትዮጵያ ስለ ምግብ ሙድ ይይዛል። ምን ሰርተ? ቻይና እኮ አህያ በልቶ በቅሎ በልቶ እኮ ነው እዚህ ደረጃ የደረሰት መከራውን ቀን ለማለፍ። እኛ መከራውን ቀን ለማለፍ ወይ ስራ የለን፣ ወይ ሰላም የለን፣ ወይ አንድነት የለን፣ ወይ ፍቅር የለን፣ ወይ ጠንክሮ መስራት የለን። ዝም ብለህ ሙድ ትይዛለህ። ጠቅላይ ሚኒስትር የተናገሩትን ከስር ከስር እየለቀምክ ከስር ከስር እየለቀምክ ሙድ ትይዛለህ። ማን ላይ ነው ሙድ የምትይዙት እናንተ? አጉል ቦታ ላይ መንግስት ላይ ሙድ ስትይዙ መንግስት ደግሞ ትክክለኛ ቦታ ላይ ሙድ ይዝባቻል። ትክክለኛ ቦታ ዱብ የሚያደርግ ኩርኩም ላይ ማለት ነው ሙድ ይሰጣቻል። እኛ መንግስት ላይ ሙድ መች መያዝ እንችል ነበር? ከምርጫ በፊት ቅስቀሳ በማድረግ አንድነት በመፍጠር መንግስት አልተመቸንም፣ ይሄ አጭበርባሪ ነው ብለን ተጠናክረን መንግስቱን ፈትነን ፈትሸን በምርጫ ካርድ የምርጫ ቀን ሙድ እንይዝበታለን፣ ጠብ እናደርጋለን። አይደለም ከተባለ ደግሞ ምርጫ ከምርጫ ቀን በነገታው ወይ በሁለተኛ ቀን ወይ በሶስተኛ ቀን ምርጫ ተጭበርብሯል ብለን ግብ ግብ እናነሳለን። መንግስት ላይ ሙድ እንይዛለን፣ ስርዓት ለውጥ እናመጣለን። ከምርጫ በፊት እሉል ብላችሁ ተቀብላችሁ፣ የምርጫ ቀን እሉል ብላችሁ ተቀብላችሁ፣ ከምርጫ በኋላ እሉል ብላችሁ ተቀብላችሁ፣ እሺ ከምርጫ በኋላ እሉል ብላችሁ ተቀብላችሁ፣ ዛሬ መንግስቱ የሚያወራን እያንዳንዱን ነገር ከአፍ ከአፉ እየለቀማችሁ ከአፍ ከአፉ ሙድ ትይዛላችሁ። መንግስቱ ደግሞ የምርን እናንተ ላይ ሙድ ይዟል ማለት ነው። ኑሮ ውድነት አለ፣ ልክ ነው። ግን ሙድ በመያዝ አሁን እናንተ ከሙድ እየያዛችሁት ያለው እኛ ህዝብ ላይ ነው፣ ህዝብ ላይ ነው እንጂ መንግስት ላይ አይደለም። የምትናገሩት በእውቀትና በጥበብ ነው መሆን ያለበት። ስለዚህ አሁን በባለፈ ዝናብ ዘነበ ሲባል የመንግስት ነው የእግዚአብሔር ዝናብ ነው፣ የአብይ ዝናብ ነው የእግዚአብሔር። አብይ ምን ስለሆነ ነው ዝናብ የሚያዘንበው? ማን ስለሆነ? እንደዚህ ነው እንደምታስቡት። ቴክኖሎጂ የፈረንጅ ነው፣ ብር ነው የኛ። እኛ አሁን እንዴት እንደሚሰራ እንኳን እኛ አናውቀውም። አንድ ማሽን ቢበላሽ ስሩ ብትሉት ኢትዮጵያ ውስጥ አንድ ሰው አያውቅም። አሁን የዝናብ ማዝነቢያ አንድ ሰው የለንም ቢበላሽ የሚጠግን እንኳን ማለት ነው። የሚገርማቸው አይቶ መድገም የሚችል አንድ ምሁር የለም ኢትዮጵያ ውስጥ። የዝናብ ማዝነቢያውን አመጣን ከአውሮፓ ወይ ከአሜሪካ እናመጣለን እንጠቀማለን። ይሄ ምን ሙድ ያስይዛል? በባለፈው ጠቅላይ ሚኒስትሩ ስንዴ ማሳ ገበሬዎችን ለማበረታታት ለማመስገን ሄደ። ከዛ ቅኔ አንድ ግጥም ሲግጥም ምን አለ? የታጨደው ስንዴ የሞተው ዘመዴ ምናምን አይገርምም እንዴ ምናምን ብሎ ቅኔ ተቀኘ በታጨደ ስንዴ። ከዛ 3000 like 1000 comment ምናምን ምንድን ነው? ገበሬውን ሂዶ መንግስት ቢያበረታታም ውርደት ነው። ገበሬ መንግስቱን ዞር ብሎ ባያይም ስድብ ነው። ገበሬው ጋር ጠጋ ብሎ መንግስቱ ቢያመሰግንም ስድብ ነው። ሁሉ ነገር ስድብ። እማይሆን ቦታ ሙድ ስትይዙ የሚሆን ቦታ ላይ መንግስት ሙድ ይዛል ህዝብ ላይ። የምንናገረው ነገር ለከት ይኖረው። ሙዝ ብሉ ተባለን ተብሎ ይሄ ሁሉ ግብ ግብ መፈጠር አለበት እንዴ?
እኔ ሙዝ ተደብቄ ነው የምበላ። ለዚህ ሙዝ ማር እኮ ነው። አሁን አደረገ ለኢትዮጵያ ሕዝብ organic ነው። Organic ሙዝ በቃ። ስለዚህ organic የሆነ ሙዝ ይገርማችኋል። አሜሪካ የለም፣ አውሮፓ የለም፣ አረብ ሀገር የለም። ምርጥ ምግብ ነው ያለው። የሚገርማችሁ አሁን ለዚህ ሙዝ ከፈለግኩኝ እኔ ሶስት ሙዝ ላይ አንድ አቮካዶ መታ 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 ተደርገ፣ አንድ ሰላጣ ትንሽዬ ሰላጣ ጨመረ ተደርገ ምርጥ ምግብ ይበላል። ይሄ mood ያስይዛል። ጋሼ አለ አብይን እኮ ነው mood ሲይዝ፣ ከእርሶ አጉል ምክር የምግብ ጥቆማ የእናቴ አፈር ብላ በስንቱ ጣዕማ አፈር ብላ። እንደ አባቴ አምላክ እንደ አቡነ አረጋዊ አንተን አፈር ያስበላ። አሁን በአንተ ቤት ግጥም ተጎጥመሃል። ስንቱ ጥበብ አለ እዚህ ዓለም ላይ ግጥም ይጻፍለት። ስንቱ ነገር አለ ቅኔ የምንቀኝለት። አሁን በዚህ mood መያዛችን ነው። በራሳችን ኑሮ ላይ ነው mood የምንይዘው። በአለማወቃችን በማይብነታችን ላይ ነው mood እየያዝን ያለ ነው። መንግስቱ ላይ ምን mood ትይዛበታለህ? መንግስቱ በ V8 እየተንቀሳቀሰ ተንቆባሮ እየኖረ አይደለም እንዴ? እኛ ላይ ነው እኮ mood የሚያዘው። ስለዚህ የምንናገርበት ነገር እንለየው፣ ቦታ እንለየው። ኑሮ ተወዳል፣ ልክ ነው። ቤት ኪራይ ከብደናል፣ እውነት ነው፣ ልክ ነው። ግን የምንናገርበት ነገር አፍ በመካፈት በመንደር በሰፈር አፍ መካፈት፣ ሽርደዳ፣ አሽሙር፣ የሰፈር አሽሙር፣ ቅኔና አሽሙር ለየ። እሺ፣ አንዳንዶቻችሁ አሽሙር እያራችሁ ቅኔ የሚመስላችሁ አለ። ልዩነት አለው በቅኔና በአሽሙር መካከል። ስለዚህ እኔ ምንድነው ለማለት የፈለግኩት የምትናገሩት ነገር አግባብ ይኖረው። አንድ ሁለተኛ የተናገረው ነገር የሚጎዳ አይደለም። ቻይኖች እዚህ ዓለምን እዚህ ደረጃ አንቀጥቅጠው ታላቅ የሆኑት እኮ እንደምታዩት ነው። የሚበላውንም የማይበላውንም በልተው መከራ አልፈው አንገታቸው ጎንበስ አድርገው አንድነት ሰላም ፈጥረ እንደ ኢትዮጵያ ብርቅ አይደለም። ቻይና ውስጥ ከ100 በላይ ብሔር ብሔረሰቦች አለ፣ አንድነት አለ። እኔ እበልጣለሁ፣ እኔ እበልጣለሁ፣ ልቀቀኝ፣ ልቀቀኝ፣ ይሄ መሬት ነው፣ ይሄ መሬት የለም። ቻይኖች ከራሳቸው አልፈው ሌላውን ዓለም ተቆጣጥረዋል። ሌላውን ዓለም ማለት ነው። ኢትዮጵያ ሕዝብ ግን ዛሬም ከመንደር አልወጣም። ዛሬም ስለ ሙዝ፣ ዛሬም ጠቅላይ ሚኒስትር ላይ mood ይዛል። ዛሬም የራሱ መሬት ላይ mood ይዛል። ዛሬም ሃይማኖት ሰዎችን አታክብሩ፣ የሃይማኖት እንትኖችን አታክብሩ፣ ፖለቲከኞችን አታክብሩ፣ ትልልቅ የተከበሩ ሽማግሌዎች አይከበሩ። ምን አይነት ሀገር ላይ ነው? ለማንኛውም ሙዝ እንትን ላይ ምንድን ነው? ሙዝ ላይ ነው። አዎ፣ ሙዝ ላይ mood አትያዙ። Mood የምትይዙ ሰዎች ስነ ስርዓታችን የያዙ። ይሄ organic የሆነው ሙዝ ጠቅላይ ሚኒስትሩ ብሎን ባለን መሰረት እየበላ ነው። እናንተም በየቤታችሁ አልፎ አልፎ ዳቦ በሙዝ እንድትበሉ ሁሉም በትህትና እንጠይቃችኋለን። መልካም ቀን ይሁንላችሁ። ሀሳብ ከወደዳችሁት like ግጭት፣ ሀሳቡ ካልወደዳችሁት ደግሞ ተዘቅዘቅ በሉ። መልካም ቀን ይሁንላችሁ። Peace።